ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ረቡዕ ጥር 20 ቀን 2012 ዓ.ም ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም ኢህአፓ ህዝባዊ የዴሞክራሲን መብት ለማስከበር የትግል ቀንዲል ለኳሽ ነው በሚል ርዕስ የቀረበውን ጽሑፍ፣ ከዚያም የወያኔ ጉዲፈቻዎች የአረብ ጌኛዎችና ሁሉ ኬኛ ኬኛ በሚል ርዕስ በሐማቱማ የቀረበውን ጽሑፍ ክፍል 2 እናሰማለን። በመጨረሻም አንድ ከዝግጅት ክፍላችን የቀረበ ጽሑፍ አሰምተን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። ወደ ዜናው። ጥር 19 ቀን በተለያዩ የአማራ አካባቢ ከተሞች በምዕራብ ወለጋ በግፍ የታገቱ ዜጎችን አስመልክቶ በተካሄዱ የተቃውሞ ሰልፎች ያገዛዙ ባለስልጣኖች በከፍተኛ ደረጃ የተወገዙ መሆናቸውን ለመገንዘብ ተችሏል። በምዕራብ ወለጋ ታግተው የሚገኙ የአማራ ተማሪዎች በምን ሁኔታ ላይ እንዳሉ አገዛዙ ግልጽ መረጃ ባልሰጠበት ሁኔታ ባለስልጣኖች የታገቱትን ልጆች ወላጆች ወደ አዲስ አበባ የጠሩ መሆናቸው ታውቋል። ወደ አዲስ አበባ በመሄድ ላይ የሚገኙት የታጋቾቹ ወላጆች የጠቅላይ ሚኒስትር ጽሕፈት ቤት ቢሮ ኃላፊ ተብዬው ንጉሱ ጥላሁን ተጠፍታችኋል መባላቸውን የገለጹ ሲሆን ስለ ልጆቻቸው ሁኔታ ምንም መረጃ እንደሌላቸው ተናግረዋል። ወደ አዲስ አበባ የሚመጡት ልጆቻቸው ተፈተዋል ከሚል ተስፋ ብቻ እንደሆነም ተናግረዋል። ጥሪው ለሁሉም ወላጆች እንዳልተላለፈ መረጃዎች እየተሰራጩ ሲሆን ይህ ዜና እስከተቀናበረበት ወቅት በጎጃም በወንበራ ያሉ የታገቱ ተማሪዎች ወላጆች ጥሪው እንዳልደረሳቸው ታውቋል። በወለጋ ያገዛዙ የጸጥታ ኃይሎች በሕዝብ ላይ የሚያደርሱትን ጥቃት በመቃወም በኦሮሚያ የተለያዩ ከተሞች የተቃውሞ ሰልፎች ተካሂደዋል። በወለጋ አካባቢ ስልክና ኢንተርኔት ከተቋረጠ ከወር በላይ የሆነው ሲሆን ሰሞኑን ደግሞ ከታጠቁ ሰዎች ጋር ግንኙነት አላቸው የተባሉ የኦነግና የኦፌኮ ደጋፊዎች የታሰሩ መሆናቸውን የተለያዩ የዜና ተቋሞች ዘግበዋል። የብሔራዊ አደጋ ስጋት ስራ አመራር ኮሚሽንና የተለያዩ የዓለም አቀፍ የሰብአዊ እርዳታ ተቋሞች ባደረጉት ስምምነትና በጋራ ባወጡት መግለጫ በዚህ ዓመት በኢትዮጵያ 7 ሚሊዮን ለሚሆኑ ተረጂዎች እርዳታ ለማድረስ 1 ቢሊዮን የአሜሪካ ዶላር እንደሚያስፈልግ ተገልጿል። የተረጂዎች ቁጥር ቀደም ብሎ ከተሰጠው 8.3 ሚሊዮን ያነሰ ቢሆንም ትኩረት የተሰጠው በጣም ከፍተኛ ችግር ላለባቸው ተረጂዎች ነው ተብሏል። በግጭት ምክንያት የተፈናቀሉ፣ በዝናብ እጥረትና በጎርፍ ምርት ለማምረት ያልቻሉ፣ በተላላፊ በሽታ የተሰቃዩ እንዲሁም በቅርቡ በአንበጣ መንጋ ሰብል የወደመባቸው ዜጎች በከፍተኛ ደረጃ እርዳታ የሚያስፈልጋቸው ናቸው ተብሏል። የዓለም የምግብ ድርጅት ማክሰኞ ባወጣው መግለጫ በአሁኑ ወቅት በምስራቅ አፍሪካ በአንዳንድ ሀገሮች የተከሰተው የአንበጣ መንጋ ከዚህ በፊት ታይቶ በማይታወቅ መጠን የምግብ ዋስትናን፣ የዜጎች ሕይወትን እየተፈታተነ መሆኑን ገልጾ በአዲስ መልክ የሚፈለፈለው ደግሞ ይበልጥ አደጋ እየፈጠረ መሆኑን ተናግሯል። በአሁኑ ወቅት በአፍሪካ ቀንድ ሀገሮች በኬንያ፣ በኢትዮጵያ፣ በሶማሊያ፣ በጅቡቲ፣ በኤርትራ፣ በሱዳን እንዲሁም በኦማን፣ በሳውዲ አረቢያ፣ በየመን፣ በኢራን፣ በህንድና በፓኪስታን የአንበጣ መንጋ የተከሰተ መሆኑ ተቋሙ ገልጾ በቅርቡ ወደ ኡጋንዳና ደቡብ ሱዳን ሊሻገር የሚችል መሆኑንም ጠቁሟል። የአንበጣው መንጋ ለመከላከል ከፍተኛ ጥረት እየተደረገ ቢሆንም ከዚህ የበለጠ ስራ ሊሰራ ይገባዋል ተብሏል። በመጨረሻም የተባበሩት መንግስታት ድርጅት የስደተኞች ጉዳይ ተቋም ማክሰኞ ባወጣው መግለጫ ባለፈው ወር ብቻ ከ11 ሺህ የሚበልጡ የሱዳን ዜጎች ከዳርፉር ወደ ቻድ የገቡ መሆናቸውን ገልጿል። ከ11 ሺህ መካከል 4 ሺህ የሚሆኑት ወደ ቻድ የተጓዙት ባለፈው ሳምንት መሆኑንም ተቋሙ ጨምሮ ገልጿል። ባለፈው ታህሳስ ወር በአረቦችና አረብ ባልሆኑ ዜጎች መካከል በተፈጠረ ግጭት በአጠቃላይ ወደ 40 ሰዎች የተገደሉ ሲሆን 60ዎቹ ደግሞ የአካል ጉዳት የደረሰባቸው መሆኑ ተዘግቧል። የስደተኞቹ ተቋም ጨምሮ እንደገለጸው በተፈጠረው ግጭት ምክንያት ከ46 ሺህ ሰዎች በላይ ከቤት ንብረታቸው ተፈናቅለው በየትምህርት ቤቱና በሌሎች ቦታዎች አሰቃቂ በሆነ ሁኔታ ተጠልለው ይገኛሉ ብሏል። ዳርፉርን እየለቀቁ ወደ ቻድ የሚሄዱ ሰዎች ቁጥር ከጊዜ ወደ ጊዜ እየጨመረ ሲሆን በአጭር ጊዜ ውስጥ ከ30 ሺህ ሊበልጥ እንደሚችል ስጋት አለ። በአሁኑ ወቅት በቻድ ውስጥ ቀደም ብለው የመጡ 128 ሺህ በላይ ሱዳናውያን ስደተኞች የሚገኙ ሲሆን በዚህ ላይ አዲስ የሚገቡ ስደተኞች ሲጨመሩ ከፍተኛ ችግር ሊፈጠር እንደሚችል ተሰግቷል። ከዳርፉር አማጽያን ጋር ድርድር አካሂዶ ስምምነት ላይ ለመድረስ የሱዳን የሽግግር መንግስት አጣዳፊ ተግባር ሊሆን ይገባል ተብሏል። አድማጮቻችን፣ ለዛሬ ያለን ዜና በዚሁ ይጠቃልላል።
እኮ ከሆነ ለቁም ነገር ተቀባይ ግን ሀገራችንን ክፉ የሚያስባትን ክፉ የሚያስባትን ቆራጥንን ልጆቿን አንወድም ጥቃትን አንወድም ጥቃትን። ደጋ ወይና ደጋ ጋራው ሸንተረሪ ወንዝና ፏፏቴው ተስማሚው አየር ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ለበጎ ከሆነ ለቁም ነገር ጉዳይ ለቁም ነገር ጉዳይ ጎረቤት ወዳንን እንግዳ ተቀባይ ግን ሀገራችንን ክፉ የሚያስባትን ክፉ የሚያስባትን ቆራጥንን ልጆቿን አንወድም ጥቃትን አንወድም ጥቃትን። በአባቶቻችን የተረከብንሽን እናት ሀገራችን የምንወድሽ ለጅብ ይሁን እንጂ ላሞራ ስጋችን አንቺ አትደፈሪም ይፈሳል ደማችን። ያንቺን ክፉ አሳቢ በአንድነት ለመፍጀት በአንድነት ለመፍጀት አለን ልዩ ስሜት የሚወጣ ካንጀት። ተከብረሽ የኖርሽው በአባቶቻችን ደም በአባቶቻችን ደም እናት ኢትዮጵያ የደፈረሽው ደም የደፈረሽው ደም።
ኢህአፓ ህዝባዊ የዲሞክራሲን መብት ለማስከበር የትግል ቀንዲል ለኳሽ ነው። የዲሞክራሲ መብትን ለማስከበር እስከ ህይወት መስዋዕትነት ድረስ ሲከፍል የኖረው ኢህአፓ ዛሬም ለሀገርና ለህዝብ ሰላምና ነጻነት ሲል አስፈላጊውን ሁሉ ለማድረግ ወደ ኋላ እንደማይል ገልጿል። የሚመለከታቸው ሁሉም ጥሪውን ያስተላለፈው ተባብሮ መስራት አስፈላጊ እንደሆነ ለማስገንዘብ ነው። ዘመድ አዝማድ ቢሞት በአገር ይለቀሳል፣ ሀገር የሞተ እንደው ወዴት ይደረሳል የሚለውን የተባህል በትርጉም ያረጋገጠ ለመሆኑ እነሆ ባለፉት ዘመናት ሁሉ ለፍትሃዊ አስተዳደር መመስረት ዘብ መቆምን በትግል ተመስርቶ መስዋዕት ሲከፍል መቆየቱ ምስክር ነው። በእነዚህ ሁሉ የትግል ዘመናቱ የህዝብን መብት ላላከበሩ ገዢዎች ተንበርክኮና ጫማ ስር ወድቆ የተስተዋለበት አንድም ወቅት የለም። ፈጮሌው አዲሱ ሹም እንኳ አሜሪካ ዘልቆ ስንቶቹን አታሎ ከየተደበቁበት ሲሰበስባቸውና በመዳፉ ሲያስገባቸው በምላሱ ተማምኖ ሊያታልል ያልደፈረው ኢህአፓን ብቻ ነው። ገዢዎች ከኢህአፓ ጋር ለመጎዳኘት አስቀድመው የህዝብን መብት ማክበር የሚኖርባቸው መሆኑን ጠንቅቀው ያውቁታል። ህዝብን እያሰቃዩ የኢህአፓን ወዳጅነት መሻት አይቻልም። ፊርማና ወረቀት ጠፊ ነው ተቀዳጅ፣ መተማመን ብቻ ይበቃል ለወዳጅ ብሎ ለህዝብ የገባውን ቃል አክብሮ ያለው ለቃሉ የሚቆም ለቃሉ የሚሞት ኢህአፓ እንደሆነ የተገነዘቡ ጠላቶቹ የአፍ ሽንገላ ያዋጣል ብለው አይደፍሩትም። ይልቁንስ በኢህአፓ ስም ማጭበርበሪያ አሻንጉሊት ሰርቶ ማሳየቱ ይቀላቸዋል። በመሆኑም ኢህአፓ ከምንም በላይ ሰብአዊነትን የሚያከብር፣ የሀገርን ሰላም፣ የህዝብን ነጻነት የሚያስቀድም ለመሆኑ ባለፉት ዘመናት ከገዢዎቹ ጋር ግብ ግብ ገጥሞ የከፈላቸው መስዋዕትነቶች ሁሉ ያረጋግጡለታል። ኢህአፓ ወንጀለኞችን ይጠየፋል። ተገቢ ፍርዳቸውን እስካላገኙና ሕግ ፊት ቀርበው ነጻ እስካልሆኑ ድረስም ወንጀለኞች ናቸው ብሎ ያምናል። ወንጀለኞች ወንጀል ፈጽመው እንደ ልብ የሚንቀሳቀሱበት ሀገር መንግስትና መከላከያ ሰራዊት አሉት ብሎ ለማመን ይከብዳል። በሌሉበት ሁኔታ ላይ ሆኖም ስለ ሕግ ማውራት አይቻልም። ሀገር እስከተባለ ድረስ ሕግ የሚያስከብር መንግስት ይኖራል። መንግስት እስካለ ድረስ ደግሞ በህዝብ ላይ ወንጀል የሚፈጽሙ በሕግ ይጠየቃሉ ብሎ ህዝብ ይተማመናል። ወንጀለኛው መንግስት ራሱ ቢሆን እንኳን ሰራዊት ያለው ህዝብ እስከሆነ ድረስ ሰራዊቱ ከህዝብ ወግኖ መንግስትን ስርዓት ያስይዛል። መንግስት በህዝብ ላይ ግፍ ሲፈጽምና ሲያስፈጽም ቆሞ የሚመለከት ወይም ተባባሪ ሆኖ የሚሰለፍን ሰራዊት ህዝቡ የኔ ነው ማለት አይችልም። አንድ ሰራዊት ቃል ኪዳኑ ለህዝብና ለሀገር እንጂ ለገዢዎች ሊሆን አይገባምና ይህን ሁኔታ ለመቆጣጠር ህዝቡ በሚከፍለው ቀረጥ ላይ ማዕቀብ ማድረግ ይኖርበታል። ኢህአፓ በአዋጅ ፕሮፓጋንዳ አያምንም። ማጭበርበሪያ ቃላትን ምርጫው አያደርግም። ኢህአፓ የሚታወቀው አካፋን አካፋ በማለቱ እንጂ አካፋን እንደየሁኔታው በመለዋወጥ አንዴ ዶማ አንዴ ጦር እያለ በማወናበድ አይደለም። ኢህአፓ ሐሰት ለመናገር አትሻም ምላሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ ብሎ የሚያምን አባላትን መለያው ያደረገ ነውና ሐሰተኛ ቢጠላውም አይደንቅም። ለእውነት መቆም የህዝብ ፍላጎት እንደሆነ ያውቃል። ኢህአፓ ከህዝብ ፍላጎት ውጪ ከመሆን በላይ ወንጀል አለ ብሎ አያምንም። በዚህ እምነቱም ነው የህግ መከበርን የሚሻው። ሲጀመር ህግ በህዝብ እውቅና መራቀቅና መደገፍ ያለበት መሆኑን ያምናል። ህዝቡ መተዳደር የሚገባው ራሱ ፈቅዶ ባወጣው ህገ መንግስት እንጂ ሌሎች ይበጃሃል ብለው እንደገና ስጦታ ሸፋፍነው በሸለሙት ህግ ሊሆን አይችልም። የሚፈለገውን የማድረግ መብቱ የህዝብ በመሆኑ አጭበርባሪዎች ጣልቃ ገብተው እንዳያደናግሩት መፍቀድ የወንጀል ተባባሪነት ነው። ከህዝብ እይታ ውጪ የሚውል ሰራዊት በገዢዎች መዳፍ ስር የመዋል ዕጣ ከፍተኛ ነው። ያ ሲሆን ደግሞ የሚከሰተው ጉድ በደርግ ዘመን በኢትዮጵያ ሰራዊት ላይ የደረሰው የመበታተን አደጋ ምስክር ነው። ህዝቡ የበላይነቱን ይዞ ለወንጀለኛ ቅጣት የመስጠቱም ሆነ ምህረት የማድረግ መብቱ እስካልኖረው ድረስ አሳሪውም ለቃቂውም አምባገነን መንግስት እርስ በርሱ ይሆናል። በመሆኑም ህግ ሳይሆን በቀል ወይም ሙስና ይፈጸማል። ይህ በመሆኑ ያለምንም የህዝብ ተሳትፎ አምባገነኖች ባሰቃዩት ህዝብ መሃል በነጻነት የመንሸራሸር መብት ይለገሳቸዋል። እርስ በርሳቸው በሚደረግ የፍትህ ትርጉም የህዝብ መብት ይጣሳል። መንግስቱ ኃይለማርያም ቅጣቱን ተቀብሎ ቢሆን ኖሮ መለስ ዜናዊ የባሰ ሆኖ ባልመጣ ነበረ። መለስ በሬሳው ላይም እንኳ ቢሆን ፍርድ ተሰጥቶት ቢሆን ኖሮ አብይ አህመድ ወደ ፈቀደው አገዛዝ ህዝቡን ለመጎተት፣ ህግ አልባ ስርዓት ለመምራት፣ ከህዝብ ፍላጎት ውጪ ለመውጣት ባልታሰበው ነበረ። የፈለጉትን ግፍ በህዝብ ላይ ፈጽመውና አስፈጽመው በሰላም ሲንደላቀቁ መታየት በመለመዱ የመጣ ተደጋጋሚ የሆነ የገዢዎች ብልግና ነው። በመሆኑም እርምት እስካልተበጀለት ድረስ ቀጣይ ነው። ይህንን የሀገር በሽታ ሰንኮፉን ለመንቀል ቆርጠን እንታገል። ድል የኢትዮጵያ ህዝብ ነው።
የሰበር ሰበር። ከዘለዳው። የጠለፋ ወሬ የስማ በለው የሰበር ሰበር ነው ዜና ተብየው። ምን መጣ አዲስ ነገር ብሎ ሲቋምጥ ሰው በድግምቱ አብስሎ አንጀቱን ሲልጠው ያምናውን ሙሽራ በድጋሚ ድሮ ዜና ሰበር አለው አሮጌ ሞሽሮ። የወያኔን ዜና ከየትም ለቃቅሞ ያልሆነ ሲያወራ ነገሩን አጣሞ መልሶ እንደገና ደጋግሞ ደጋግሞ ወይ አለማወቅሽ ሀገርሽ በራቁ ያልተባለ መስሎት ያላወቁ አለቁ። ለነገር ሞት ኩባይ ሁሌ ተንገብጋቢ ያገኘዋል ምሱን በወሬ ዘጋቢ። ከባህር ዛፍ ሾላ ይለቀማል ሲለን መለሰ ዜናዊ ሲዋሽ ሲዋሽ ከርሞ ሄደ ሳያሳየን። ዋሽቶ ዋሽቶ ሄደ ቀባጥሮ ቀባጥሮ ባገር ላይ አሲሮ ለጠላት ተቀጥሮ። ዛሬም ደጋፊዎቹ ከሱ ቅሌት ወርሰው አገር ለመበተን አሉ ተርመስምሰው ሲዋሹ እያደሩ እንደዋሹ ውለው። አዲስ አበባን የዘር ያደረጋት ማን ነው? ከመለስ ከስብሐት ከወያኔ ውጪ ሊሸጣት ከጣረው። ብትተረማመስ አገር ጨርቋን ጥላ ድፍን የትግራይ ሕዝብ ከወዴት ያገኛል የሚሆን ከለላ? ዝም ብሎ የሚያየው በልዩ ሲጠላ ይኖራል ወይ ሕይወት እንዲህ ተንሰራፍቶ በግማሽ ሰውነት ሰው አገሩን አጥቶ? ጠብ እጭራለሁኝ ብለህ ካሰላኸው ታክቲክህ ውድቅ ነው ነውረኛ ወያኔ ቁርጥህን እወቀው። አዲስ አበባን ጎሳ አዲስ አበባን ዘር ፈጽሞ አይገዛትም ክልል በመቀመር። ድብልቅልቅ ነው ህዝቡ የመሬቱ ጌታ፣ አንዱ አይደሰትም በሌላው ቅሬታ። በአስፋልት በጎዳናው የፈሰሰው ደም አንድ ነው ወጣቱ ዘርን አይለይም። የወደቀው ጀግና ዘሩ ቢመረመር ምንም ነገር አይኖር ከአንድነት በስተቀር። መጀመሪያ ሰው ነኝ የሚል የሰው ልጅ ወንድና ሴት ልጅ ነኝ፣ ጥቁር ነኝ፣ ቀይ ነኝ ዝርዝር መግለጫው ነው በማንነት ዙሪያ ለብቻ ማይዳኝ። ወያኔ ምጥ ይዞት በምኑም በምኑም አገር ለመበተን ይቋጭራል ጨንቆት። የጎጥ ፖለቲካ በህዝብ ተተፋበት፣ ውጉዝ ከማሪዮስ ሐራም ተባለበት። አትልፋ ወያኔ ኦሮሞና አማራ አይጋጭም በዚህ፣ ወላይታ ዶርሴ ኮንሶና ጋምቤላ አይጋጭም በዚህ። ብዙ ግፍ መከራ የተፈጸመበት አማራው ከትግሬው አይጋጭም በዚህ። አንተው በሰራሃት አንተው ባንተው አፍረህ ወደ መቃብርህ ምሰህ ትገባለህ። 27 ዓመት ህዝብና አገርን ሃይማኖት ታሪክን ክብርን ስታደማ ትዕግስቱን ጨርሶ ወጊድ ብሎ ሲልህ ሲያወርድህ ከማማ መሆኑ ጠፍቶህ ነው ህዝብ ፍላጎቱን ስሜቱን ለመግለጽ በሰላማዊ ሰልፍ ተነስቶ በአመፅ ተውረድ ወያኔ እያለ መከረህ ባንተው ጥይት ሞቶ አንተን የታደገ ከዘላለሙ እንዳትርቅ ነበር ከወገኖችህ። በውጭም በግቢ ሰንደቅ ዓላማውን አቅፎ የሚላቀሰው አገሩን ለማዳን አንተን ለመቅበር ነው። ጀግና ባንድ ቆሞ የተማማለው ካላወቅከው እወቅ ካልገባህም ይግባህ። እንኳን አብይና ማንም አያድንህ። ያንተ ነገር በቅቷል ህዝብ አንቆ ሲይዝ። የወያኔ ጉዲፈቻዎች፣ የአረብ ጌኛዎችና ሁሉ ኬኛ ኬኛ ክፍል 2። በሃማ ቱማ። በርጩማ ተቀማጭ መች ብቅልን ያወርዳል? ከትግል ሜዳ ርቆስ ፋኖ እንዴት ይኮናል? ውርደት የለመደስ መች ክብርን ይለብሳል? ሞትን የፈራ ሰው መች ሕይወት ያገኛል? መጎንበስ ኃጢአት ነው ብለው ወላጆችም አገርም ስላስተማሩን የፖለቲካ ንቃታችን ዛሬ የታሪክ ላጲሶች እንደሚሉት የመጣው ከሶቪየት ቤተ መጻሕፍት ወይም ከቻይና አልነበረም። መሬት ላራሹ ብለው ተማሪዎች ሲሰለፉና በስርዓቱ ላይ ሲነሱ አራያቸው እነ ደጃዝማች ታከለ፣ እነ መንግስቱና ገርማሜ ነዋይ እንጂ ሌሎች አልነበሩም። እኔ የፖለቲካ መጽሐፍት ከማንበብ በፊት ማንነቴን የቀረጹልኝ እናቴና ጸረ ንጉሥ የነበሩት ባህታውያንና ሰባኪዎች ናቸው። አባ ጉኒና፣ ባህታዊ ገብረ ጊዮርጊስ፣ አባ ቸርነት፣ አባ ገብረ ስላሴ። በሂደት ግን ያለው አገዛዝ ለለውጥ መልሱ እምቢ ሲሆንና ዓለም አቀፍ ሁኔታውም የያዘው የትግል አቅጣጫ መሰረታዊ ለውጥን ጠያቂ ሲሆን ዝንባሌው ወደ ግራ መሆኑ አይቀሬ ሆነ። ኢትዮጵያን በቁጥጥሩ አስገብቶ የወጣቶችን አንጎል ለማጠብ ሲወራጭ የነበረው የምዕራቡ ኃይል በተሰማራበት አሸናፊ ቢሆን ኑሮ ወጣቶች ወደ ግራው ባላዘመሙ ነበር። ግን አልሆነም። አሜሪካ የፊውዳሉ ስርዓት ደጋፊ ሆነች። አሜሪካና ምዕራቡ የአፍሪካ ሕዝብ ትግል ዘረኛ ጠላቶች ሆኑ። ማንዴላን ሳይቀር ዘረኛ ብለው አወገዙ፣ አሰሩ። በኮንጎ ሉሙምባን ገደሉ፣ አስገደሉ። ንክሩማን ገለበጡ፣ ቪየትናምንና ሌሎችን ወረሩ ወዘተ። የዛሬዎቹ መሐይሞች እንደሚሉት ሳይሆን ስለ ሀገራችንም ስለ ዓለምም በአያሌው አንበናል። ንቃታችን በግንዛቤ ላይ የተመሰረተ ነበር። ባላወቁት ተሰማሩ የሚሉን የተደናቆሩት ራሳቸው ናቸው እንጂ በኢትዮጵያ ጭቆና ስለመኖሩና መሰረታዊ ለውጥ ስለማስፈለጉ ማንንም ንገሩን ባይ አልነበርንም። ለሰፊው ሕዝብ የሚበጅ ለውጥንም ፈላጊ ስለነበርን ወደ ጥቂቶች ሰው በላ ስርዓት ቲፎዞነት ደጋፊነት የሚወስደን መንገድ ዝግ ነበር። ለማወቅ ከሆነ ከሀገራችን ሁኔታ ባሻገር የአፍሪካንም የምስራቅ ቲሞርና ካሊማንታን ሁኔታ በወዘተ በዝርዝር እናውቅ ነበር። አንድ የዳጎሰ ቀጣፊ የግራ መጽሐፍትን ከውጭ እየላኩልኝ ከሁሉም በፊት የነቃው እኔ ብቻ ነበርኩ ሲል ብንታዘበውም በዩኒቨርሲቲው በኩባ የሚታተመው ትራይ ኮንቲኔንታል መጽሔትና በሚቼል ኮትስ ኩባንያ ሰራተኛ ለዩኒቨርሲቲ ቤተ መጻሕፍት የተለገሰ የማኦ ዜዶንግ መጻሕፍት ነበሩ። አንበናል፣ ግን የተመክሮ ትምህርት ያንሰን ነበር ማለት ይቻላል። አብዮት ለሀገር ማለታችን ትክክል ሆኖ ሳለ ዛሬ የታሪክ በራዦች የጥገና ለውጥ አፈቀላጤ ሆነው ሲመጡ መልሳችን ያልደረሰበት ግልግል ያውቃል የሚለው ነው። ዛሬስ ቢሆን ያን ትውልድ ሊያወግዙ ምላሳቸውን ያሾሉ ክፍሎች ምን የሚበጅ መፍትሄ ሲያቀርቡ ይሰማሉ? ያው ብዝበዛ በፈረንጆች ይቀጥልብን ከማለት ሌላ። ወደድነው ስለሚሉት ስርዓት ሆነ ጠላነው ስላሉትም ዕውቀታቸው ውሱንና የተዛባ ነው። ዴሞክራሲ ከግሪኮች የመጣ ነው፣ ካፒታሊዝምም በዋሸራና ዋልድባ አልተገኘም የምንላቸውም ለዚሁ ነው። ዴሞክራሲና ሶሻሊዝምን ባለመነጣጠላችንም በተጨባጭ ሶሻሊስት ነን ብለው ግን አምባገነንነትን ያሰፈኑትን አገሮች መደገፍ አልተቻለንም። የገዳ ስርዓት ዴሞክራሲያዊ መፍትሄ ነው ሊሉን እየቃጡ ያሉትንም ሆነ መደመር መባዛት ባዮቹን ጥራዝ ነጠቆች አንቀበልም ያልነው ንቃታችን በቦታው በበቂ በመገኘቱ ነው። ትላንትም ዛሬም። ለነገሩ የሽግግርን ሂደት ሲቃወሙና የዘረኞችን ምርጫ ሲደግፉ ጭቆና ይቀጥልብን ከማለት ሌላ ምንም ትርጉም ሊሰጠው አይችልም። ጥላቻን በፍቅር ገጥመን ሳንረታ፣ ችግር ኑሮን ችለን በሳቅ ሳንገታ፣ ሕይወትን ለሀገር ሳንሰጥ ሳንሰቃይ፣ ደግ ቀን አይመጣ ነጻነትን አናይ። ወደ ሱዳን ለስደትና ትግል ካቀናን በኋላ እንደጠየቅነው ሱዳን በተጽዕኖ የተነሳ ጥገኝነት ሊሰጠን ባለመቻሉና እኛም ወደ ቻይና፣ ሶቪየት ህብረት ወይም ምስራቅ ጀርመን በሚል የቀረበልንን አማራጭ አልቀበል በማለታችን በፖሊስ አጅበው አለምርጫችን ወደ ግብጽና ከዚያም አልጄሪያ ወደሚባል አገር ሰደዱን። የአልጄሪያ አገዛዝ ያደረሰብንን ስቃይና በደል በሌላ ጊዜ የምንመለስበት ይሁን በሚል ልለፈውና ከዚያ ሆነን ወደ አገር ቤትም ወደ አውሮፓና አሜሪካም ግንኙነት መስርተን የድርጅት ምስረታውን ተያያዝነው። ጊዜያዊ አደራጅ ኮሚቴ ሕግና ደንቡንም ይዘቱንም ገልጸን በቅድሚያም መሰረት የሐሰት የብራዚል ፓስፖርት አውጥተን አቅም ሲኖረን አንድ ጓድ ወደ አውሮፓ ዘልቆ ሊያደራጅና ህዋሳት ሊያቋቁም ሞከረ። በዚያን ጊዜ የተመለመለ አንዱ ነው ዛሬ መስራች ነበርኩ ብሎ የሚለፍፈው። ብንያም አዳነም እህቱ ንግስት አዳነ በሞስኮ ተማሪ ስለነበረች ወደዚያው ዘልቆ እሷንም ክፍሉ ታደሰንም ሲመለመል ያኔ ከነሱ ጋር ይሰሩ የነበሩት እነ ዓለሙ አበበም በሂደቱ ተጠቃለሉ። ዓለሙ አበበ ለደርግ ደጋፊና አባል ሆኖ በአዲስ አበባ ከንቲባነት በቀይ ሽብር ስንት ጓዶችን ያስጨረሰ ፋሽስት ሲሆን፣ ክፍሉ ታደሰ ራሱን መስራች አድርጎ ወሳጅና ዛሬም ካለው አንጃ ጋር የገጠመ ከወያኔም የሰራ ስለ ድርጅቱም መጽሐፍ ጻፍኩ ባይና በድርጅቱ ላይ ከባድ ጉዳት ያደረሰን ብተና ዛሬም ለሹሞቹ የሰገዱ አንጃዎች ጋር ሆኖ ያካሄደ ነው። የሱንም ባጭር ልቅጨውና ለዛሬ አልጀርስ ከተማ መጥተው ከተገናኙን ውስጥ እሱንም ዘሩ ከሸን፣ መስፍን ሀብቱ፣ ኃይሌ ፊዳንም ቢያንስ መጥቀስ እችላለሁ። ከኃይሌ ፊዳ ጋር ያካሄድነው ሁለት ሰፊ ውይይቶች ሁላችንም ሰባታችን በተስማማንባቸው ነጥቦች ዙሪያ ሲሆን ከሱ ጋር በብዙዎች ስንስማማ በሌሎች ደግሞ ከቶም ልንሰምር አልቻልንም። ኃይሌ ፊዳ በትህትና የሚናገርና የበሰለ ሰው በመሆኑም ለብዙዎቻችን ታላቃችን ነበር። በጥሞና ብናዳምጠውም በአብዮትና አደረጃጀት፣ በትጥቅ ትግል አስፈላጊነት ወዘተ ላይ ሆነ በዓለም አቀፉ የሶቪየት ቻይና ጠብ ወደ አንድ ወገን መዘንበሉ የአቋም ግዴታ ነው ያለውን አልተቀበልነውም። ይህ ብቻ አይደለም። ስለ ሕዝብ ንቃትና ለለውጥ ዝግጁነትም ግምገማችን የተለያየ ነበር። በዋለልኝ የተጻፈው አዋጅ ለአዋጁ የሚለው ጽሑፍ ሆነ እኔ ብንያምና ማኑኤል የጻፍነው እንኳ ለ77 ዓመተኛው የደም ልደቶ አደረሰው የሚሉ ጽሑፎች ጠንካራ ስለሆኑ ሕዝብን ያስቆጣሉ በሚል በትግላችን መጽሔታቸው አርመውና ቆራርጠው እንዳተሙም ነግሮን ስለነበር በተጨባጭ ሁኔታው ላይ ግንዛቤያችን የተለያየ ነበር ማለትም ይቻላል። ምናልባትም አንዳንዶች እንደሚሉት እኛ ወጣቶችና በትኩሱ ከተማሪው ትግልና ከሀገር ቤት የመጣን ስንሆን እነሱ ደግሞ በዕድሜም ገፋ አድርገውና በውጭም በተማሪነት ስለቆዩ ይሆናል። ቁም ነገሩ ግን አልተስማማንም። ይህም የሆነው በፖለቲካ አቋም ኢትዮጵያን በሚመለከት በተከሰተ ልዩነት እንጂ በጸረ ፊውዳል ጸረ ኢምፔሪያሊስቱ መሰረት ልዩነት አልነበረንም ማለት እችላለሁ። ተደራጅቶ በፓርቲ ትጥቅ ትግል ማድረግ ይቻላል ይገባል የሚለውም አቋማችን ላይ የነ ኃይሌ ድጋፍ አልተደመጠም። በወቅቱ በአሜሪካ እነ እንድሪያስም ለፓርቲም እና ለውጥ ገና አንድ ትውልድ በኋላ ቢታሰብ ይሻላል ባዮች ነበሩ።
በመሆኑም በራሳችን አነሳሽነት ድርጅት ልንመሰርት ወስነን ወደ ምስረታው ስናቀናም ይህን ውሳኔ ለኃይሌ ፊዳ ነግረነው ነበር። በዚያን ወቅት ዛሬ የአንጃ መሪ ሆኖ መስራች፣ ሊቀመንበር፣ ጠንሳሽ ነበርኩ የሚለውን ግለሰብ እኔ አላውቀውም ነበር። ትጥቅ ትግል ማካሄድ አለብን በሚል በየት ለሚለው የመጀመሪያ መልስ በባሌ ስለነበር በሶማሊያና በአቶ ዋቆ ጉቱ በኩል እንቅስቃሴ በማስፈለጉ ብርሃነ መስቀል ከዚህ ሰው ጋር እውቅና ስለነበረው ሊጻጻፈው ጀመረ። በዚያን ጊዜ የዛሬው አንጃ መስራች ግንኙነቱ ከነ ኃይሌ ፊዳ ጋር እንደነበር አስታውሳለሁ። ሶማሌዎች ሲተርቱ ዋሾ ሰው ምስክር ሊሆኑበት የሚችሉትን ያርቃል ይላሉ። የኛዎቹ ቀዳዳዎች ደግሞ እስከ 600 ገጽ ጽፈው ያው ምስክሮች ሊሆኑ የሚችሉትን ሁሉ ይገድላሉ። ተስፋዬ ደበሳይን ሾፈር ነው እንዲህ ተባባልን። ዕውቀቴን አደነቀልኝ፣ መደበቂያውን አሳየኝ። ከሱራፌል ካባ ጋር ኦፐሬሽን በከተማ አካሄድ። በጊዜው ለግርማቸው ለማ ይህን ያን መክሬው ነበር። ሻምበል አማሃ በተሰዋበት ተኩስ ልውውጥ ላይ ነበርኩ። ዘሩ እንዲህ ብሎኝ ነበር ወዘተ የሚሉትን አይናውጣ ዋሾች በምስክር እንዳንረታቸው የጠቀሷቸው ሁሉ ተሰውተዋል። አንድ ሌላ ቀጣፊ ለምሳሌ ከጓድ ጋይም ጋር በግልጽ ግንኙነት በሚስጥር አዲስ አበባ እሰራ ነበር ያለውን በቀላሉ አውቀንበት ወያኔን አገልጋይ መሆኑን በጊዜውም አጋልጠነዋል። አሁንም ግን ስለ ኢህአፓ እንደ አቃቂ ጨርቃ ጨርቅ ፋብሪካ አንሶላ ይቀደዳል። ሐሰታቸውን መጽሐፍ ያደርጉና ውሸታም ከውሸታም እየተደጋገፈ ይተረተራል። እንቆቅልሽ ወዘተ ብሎ ከ700 ገጽ በላይ የጻፈ ወሽካታም እንዲሁ እኔን ጠቅሶ ሳያፍር የዋሸውን፣ ሌላው ደግሞ አዲስ አበባ ሆኜ ፋሽስቱ ኮሎኔል ላይ የሞት ፍርድ ፈረደ ብሎ የከተበውንም ከዚህ በፊት ማጋለጤን መጥቀስም እፈልጋለሁ። ውሸቶቹን አጋልጦ ሐቁን ማስፈር ለሰማዕትም ዝክር ነው በሚል እንጂ ይህ ትምህርት ለመጪው ትውልድ አስተማሪነቱ ያን ያህል ነው። ታዲያ ምን ይጠበስ ብሎም ሊታለፍ የሚችል ነው። ግን ሐቁን ክደው ሲዋሹ በዝምታ ማለፉ ከታሪክ አንጻር ትክክል ባለመሆኑ በየጊዜው ጊዜ ያስጠፉናል። ዘረኞች ዛሬ የአገራችንን ታሪክ ሲበርዙ ዝም ካልናቸው ጉዳቱ ግልጽ ነውና ምኒልክን ለቀቅ የምንላቸውም ለዚህ ነው። ኤርትራ የኢትዮጵያ ቅኝ ግዛት ናት፣ ኦሮሞ ኢትዮጵያዊ አይደለም ወዘተን ለሰኮንድም አንቀበልም ያልነው ውሸት ሐቅ እንዳይሆን ብለን ነው። ለወሰድነው አቋም ዋጋ ከፍለንበታል። በተለይም ከኤርትራ ግንባሮች በኩልና ከረዳቶቻቸውም አንጻር ሐሰት የተጋቱ ኋላ ቀርና መሐይም ወጣቶች ቄሮነን ብለው የሚያጓሩት ጥላቻ ሊጠቀስ ይገባዋል። የሚያሳዝነው ግን ተምረዋል፣ አውቀዋል፣ ኢትዮጵያዊነታቸውንም ተቀብለዋል ያልናቸው ምሁር በሉን ባዮች የጥላቻና የሐሰት ዘመቻው ግንባር ቀደም መሆናቸው ነው። ለማንኛውም ከተነሳንበት አንጻር ዋናው ቁም ነገሩ ይቻላል ብለን ሳንፈራ ቆርጠን ተነስተንና ብዙ ችግርና መከራን ችለን ማደራጀት፣ መደራጀት፣ ታሪክ ሰሪ ድርጅት መመስረት መቻላችን ነው። ሌላው ተርፍ የታሪክ አጋጣሚ ውሳኔ ይሆናል። ዛሬም መንጋው ቢያጓራም ልዩ ኃይሎች መሰረትኩ ብሎ ቢውገረገርም ተደራጅተን ከታገልነው ወደ መቀመቅ ልንሰደው እንደምንችል ትውልድ ሊያምንበት ይገባል። በድርጅቶች መሃል ልዩነት ሲከሰት ድንግርግራቸው የሚወጣባቸው አሉ። የህብረተሰብን እድገት ይዘትና አካሄድ መረዳት የተሳናቸው ናቸው። አሊያም ለስልጣን ሲሉ ተጋጩ ብለው ያማርራሉ። ትግላችን የማንንም ጎፈሬ ለማበጠር ሳይሆን የፖለቲካ ስልጣንን የህዝብ ለማድረግ ነው። ድርጅትና የድርጅት አባላት የህብረተሰቡ አካልና የቅራኔውም ነጸብራቅ ናቸው። ለአንድ ግብ ቢሰለፉም በአንድ ርዕዮት ስር ቢሰባሰቡም ሁሉም አንድ አስተሳሰብና እውነትም ግለኝነትን አሸንፈው ለህዝብ ዓላማ ቆሙ ማለት አይደለም። የጸኑት ይጸናሉ፣ ሸብረክ ባዮችና ግለኞች ደግሞ ይለያሉ።
እኔ ያልኩት ይሁን ባዮች ተነው አይጠፉም። የግል ስልጣንና ዝና ፍላጎት ያሸንፋቸዋል። ተክለ ሰውነት ይጠናወታቸዋል። የኮሪያው ኪም ኢል ሱንጎች በሽታ ያጠቃቸዋል። በትግል ጊዜም አምባገነኖች ሊሆኑ በድርጅታቸውና በሕዝብ ላይ ይመኛሉ። ይህ በኢህአፓም ተመክሮ የታየና የኖርነውና ጉዳት ያደረሰብንም ነው። ሁሉም አንድ ናቸው፣ ደርግም ወያኔም ኢህአፓም መኢሶንም ብለው ያኔ የለፈፉት ፕሮፌሰር በቅርቡ ደግሞ ለሹሙ ቅኔ ሊዘርፉ የጣሩት በጊዜው በሚገባ መልሰንላቸው ነበር። አንድ አልነበርንም፣ አንድ አይደለንም ብለን። ኢህአፓና አንጃ የሐሳብ ልዩነት የላቸውም ሲልም አንድ ወሽካታ በቅርቡ ተደምጧል። አንጃ ነበርና ለምን ወግድ እንዳልነው ዛሬም አልገባውም ማለት ነው። በአሁኑ ጊዜ የመጀመሪያዎቹን አንጃ ጠቃ በሚል በድርጅቱ ላይ ሊዘምቱ የሚከጅሉ አሉ። ብርሃነ መስቀልና ጌታቸው ማሩ የመጀመሪያዎቹ አንጃ አፈንጋጭና ሌላ ቡድን ፈጣሪ መሆናቸውን የመጀመሪያው ራሱ ለፖሊስ በሰጠው ኑዛዜ አምኗል። የሁለተኛው ፍቅረኛ የፍቅረኛዋን ድርሳን ብትጽፍልንም ብዙ ቦታ ከሀቅ የራቀ መሆኑን እናውቃለን። ከደርግ ጋር አብረን እንስራ ብለው ያቀረቡት አቋም ድጋፍ ሲያጣ አፈነገጡና የብዙሃኑን ውሳኔ ረገጡ በሚል አንጃ ተባሉ እንጂ ለምንስ ሐሳቡ ቀረበ ብሎ ማንም የከሰሳቸው አልነበረም። ከድርጅቱ ሕግና ደንብ ውጪ በሚስጥር ከተፈሪ በንቲ ረዳት ኤዲሲ ከሆነው ከጌታቸው ማሩ ወንድም መለሰ ማሩ ጋር ሆነ ከአዲስ ዘመኑ ብርሃኑ ዘሪሁን ጋር ያደረጉት ግንኙነትና የወሰዱት እርምጃ ተጠያቂ አድርጓቸዋል። ጌታቸው ማሩን ገደሉትና ባሲድ አቃጠሉት ብለው የሚያሰሙትም ክስ የሚመለከተውን ግለሰብ መጠየቅ ትተውና ይባስ ብለው በአንጃነት አሁንም አቅፈው እኛን ኢህአፓዎችን ባያደርቁን ይመረጣል። በተጨማሪም ድርጅቱ በሞት የሚያስቀጣ ጥፋትን በሞት መቅጣት መብቱ ነው። ልሰናበት ያለውን ሁሉ ሲረሽኑ የቆዩት ጠባቦች በተለይ ድርጅታችንን ሊከሱ የሞራል ብቃት የላቸውም። እንደሚሉት ፈንገጥ ያለውን ሁሉ ብንረሽንማ ዛሬ በሕይወት ተርፈው አፋቸውን ባልከፈቱብን ባልጻፉብንም ነበር። በሐሰት ሲናገር 15 ያህሉን ረሸኑ ያለውም ቡከን ተይዞ የተለቀቀው ወጣት ነህ ተብሎ ሳይሆን እነገሌ በአንጃነት ተሰማርተው አመራሩንም ሊገድሉ አሲረዋል ብሎ 21 ገጽ ሉክ ወረቀት ኑዛዜ በማድረጉ መሆኑን የምናውቅ እናውቃለን እንጂ አንድ የአመራር ግለሰብ አይዞህ ብሎ ለቀቀኝ የሚለው ውሸት ነው። ደግሞስ ተለቀቅኩና ሱዳን ገባ ብሎ ከጻፈ በኋላ አምልጫቸው ሱዳን ገባ ብሎ መቀባጠር እርስ በርሱ አይቃረንም? በዚህም የጋራ አመራር ጉዳይ ቢነሳ ደግ ይሆናል። ኢህአፓ በጋራ አመራር ያምናል። በውስጡ አንድ አምባገነንን ማንገስ አላመነበትም። ማንም ግለሰብ ለብቻው ወሳኝ አሳሪም ለቃቂም ሊሆን አይችልም። ከመጀመሪያው ብርሃነ መስቀል የተባለው መስራች አባል የድርጅቱ ዋና ጸሐፊ ተብሎ እንደተመደበ ስታሊን በነፍሱ ሊሆን ሞክሮ ጓዶች ስለከሰሱትና ስላወገዙት በድርጅቱ የአዲስ አበባ የሚስጥር ስብሰባ የዋና ጸሐፊ ቦታ ተሰርዞና የጋራ አሰራርም ተጠናክሮ እንዲሰፍ ተደርጓል። በኢህአፓ ውስጥ ዋና መሪና ሊቀመንበር እንዳይኖርም ተደርጎ በጋራ አመራር እንዲሰራ ተወሰነ። እኔም ውጭ ሀገር ስለነበርኩ ከድርጅት ፖሊት ቢሮ ወይም ስራ አስፈጻሚ ኮሚቴ አባልነት ተነሳሁ እንጂ አንድ ቀባጣሪ እንደጻፈው በድርጅቱ 10 ዓመት የውጭ ጉዳይ ኃላፊና የስራ አስፈጻሚ ኮሚቴ አባል ሆኜ አልሰራውም። ያኔ በ1967። ከዚያን ጊዜ ጀምሮ በድርጅቱ ላይ ሊወዘፉ የፈለጉ ግለሰቦች ሁሉ አንጃ ይሆናታል እንጂ እንዲፈነጩ አልፈቀድንላቸውም። የምታት ሊቀመንበር ዘንድሮ መጣብን እንጂ ኢህአፓ ሊቀመንበር ኖሮት አያውቅም። አሁንም የለውም። የግለሰቦች ንብረት አልነበረም፣ አሁንም አይደለም። በኢትዮጵያ ደረጃም አምባገነን መሪዎች መሰየማቸውን ትላንትም ዛሬም ተቃዋሚ ነን። ይህ በእንዲህ እንዳለ ከዚያ ሁሉ ዓመታትና ተመክሮ በኋላ ነቃው መጠኩ ብሎ ማርክሲዝምን ሊተች የሚዳዳው ግለሰብ ባለፈው ሰሞን የጋራ አመራርን መርህ ወቅሶ ባህላችን ያለውን የጎበዝ አለቃነት የአንድ መሪ የበላይነት ሲመኝና ለዚህም በይፋ ሲቆም መስማቱ መቼም ያልታደለች አገር እንድንል ገፋፍቶናል። ሊቀጡ ሲገባቸውና ማፈሪያ ታሪክ የነበራቸውን በነጻ ለቀናቸው ዛሬ ተመልሰው ክስ በድርጅቱ ላይ ከመንዛታቸው በፊት ቆም ብለው ቢያስቡበትና አደብ ቢገዙ የተሻለ ይሆናል ብለን መምከር እንሻለን። ለጻፉት የሐሰት ስንክሳር እጥፍ የሐቅ መልስ ልንሰጣቸው ሐቁም ችሎታውም አለን ልንላቸውም እንፈልጋለን። ይቀጥላል።
በልበለው በለው በልበለው በለው አጋድመው ሁቃው አጋድመው ሁቃው ሆዳምነቱ ለዚህ ካበቃው ከርሳምነቱ ለዚህ ካበቃው ውቃ ውቃ ውቃው ውቃ ውቃው። ለእናት ሀገሩ ደንታ የሌለው ለወገኖቹ ደንታ የሌለው ከሆዱ ሌላ የማይታየው አለሁ አለሁ ሲል ሲያሸረግድ ሽር ጉድ ሲል ሲያፈደፍድ መስሎ ለማደር ታሪክ ሲንድ አንጓሎ ጣለው እንደ ክርዳድ ወይ ጊዜ ደጉ አሳየን ጉድ። ስልጣን ለጨበጠው እያጎበደደ በሆዱ ተገዝቶ መኖር ከለመደ ልቡ ከፈሰሰ ወኔው ከላሸቀ ክብሩን ካዋረደ ራሱን ካስናቀ የግፍ ጫናው ይብዛ ይልፋ እንደ ቅሪላ የቁሙት ነው ይሙት ኖሮም የለው መላ። በልበለው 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 በልልኝ በልልኝ አጋድመህ ውቃልኝ በለው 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 በለው። ሆዳም ለሆዱ ሲል ቀና ደፋ የወገኖቹን ታሪክ ሲያጠፋ ለጌታው ሲሮጥ ባለልኝ ተስፋ ሁኔታው ሲያመች ትግሉ ሲያበቃ አሽቀነጠረው እንዳላቂቃ ተወረወረ እንዳሮጌ ዕቃ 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 ዕቃ። ከመላ ሁሉ ልትብ እያለ የሀገሩን ታሪክ እያቃለለ ተዋርዶ አዋራጅ ስንት ወዳም አለ። ያመጣል መንገድ ይወስዳል መንገድ አንድ የሚጠላ አንድ የሚወደድ አባት አስወቃሽ ልጅ አይወለድ አገር አዋራጅ ልጅ አይወለድ ታሪክ አብዳቢ ልጅ አይወለድ። የወገኖቹ ቤት እየተቃጠለ በአፈር በቅጠሎ ለማጥፋት ካልቻለ፣ በእኔ አይደርስም ብሎ አይቶ ዝም ካለ፣ ተረግጦ ይገዛ ተከሻው ከቻለ። ባውድማ በራይቶ እንደ ስንዴ ይውቃው፣ ሆዱ ካሸነፈው ለውርደት ካበቃው፣ ቀንበር ይጫንበት ይሳብ እንደ በሬ፣ ካልጠቀማት ይሞት ለኢትዮጵያ ሀገሬ። ለአገሩ ለአገሬ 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 በልበለው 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 በለው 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 በለው።
የሹም ገፋፋ አገር ያጠፋ የትግል መፈክር መቼም አይረሳ። ወያኔም ጉዲፎቻዎቹም ቢሆኑ አንድ የተካኑበት ስልት ቢኖር የሕዝብን እይታና ትኩረት አቅጣጫ ለመቀየር ለማስቀየር አዳዲስ መሳይ ጉዳዮችን መደንቀር ነው። ይህም ብዙ ጊዜ ስለሰራላቸው ሙጭጭ ብለው ይዘውታል። የሕዝብ ድምፅ ተቀማ ሲባሉ እስረኞቻችን ይፈቱ ነው ዋናው መፈክር ብለው በ1997 ዓ.ም ስንቱን እንዳሞኙት የምንረሳው አይደለም። ሹሙ ይህን ከመለስ የተማረውን ዘይቤ እስኪቸከን ሲጠቀምበት እያየን ነው። መንገድ ጠረጋ፣ ዛፍ ተከላ፣ ክልል በሲዳማ፣ የቄሮ ስምሪት ሁሉ ግብ አለው። ዋናው ጥያቄ በአሁኑ ጊዜ ወያኔ ኢህአዴግ ይውደም ይጥፋ ሆኖ ሳለ በጥገና አዙሪት አስገብቶ ቀበናን አባይ ብሎ ሊያሳምነን እየጣረ ነው። ከሻዕቢያ ጋር ስምምነት ተብሎ ኢሳያስ አፈወርቂን በጭብጨባ መቀበል በቲያትር መልክ ቀርቦ ይኸው ሽልማት ሊሰጠው ምክንያት ሲሆንለት፣ ነገርየው ግን ምንም የፈታው ችግር ወይም ለኢትዮጵያ የፈየደው እንደሌለ ሊሸፋፍን ችሏል። አገር ኢትዮጵያ በአደጋ ወድቃ በከተማና በክልል አተኩረን ስንናጭ እንድንቆይም አድርገውናል። የታገልንላቸው ዋና ዋና መፈክሮች ደብዝዘዋል። አዲስ የተባሉት ደግሞ ግባቸው አጭርና እነሱ ጥገና ለውጥ በሚሉት አጥር ክልል ውስጥ የታጀለ ነው። የሰይጣንን አመጣጥ የማያውቅ አይመንኩስ ተብሏል። በአሁኑ ጊዜ ጠላትና ወዳጅን ያለዩ በፖለቲካው መድረክ ሲምቦጫረቁ ችግር መፈጠሩ አልቀረም። ለወያኔዎቹ ሴራ ሰለባ መሆናቸው አልቀረም። ለአማራው ጠላቱ ቅማንቱ ወይም ኦሮሞ አይደለም። ለኦሮሞው ጠላቱ አማራው ወይም ጋሞው አይደለም። ለትግሬ ጠላቱ አማራው ወይም ኦሮሞ አይደለም። ሶማሌና አፋር የሚጋደልበት የረባ መሰረታዊ ምክንያት የለም ወዘተ። ይህን ሊያሰቱን ጥረው ግን በተወሰነ ደረጃ ተሳክቶላቸውና የሰይጣን መልእክተኞች ዘረኞችን አግኝተው ይኸው ለሀገራችን ደንቃራ ሆነዋል። በቆፈሩት የጥፋት ቦይም የሚፈሱ አንድም ቄሮዎች ሌላም ሰፊውን የኦሮሞ ሕዝብ ጠላት ሊሉ የሚከጅሉ ብቅ ብለውብናል። ሰፊው የኦሮሞ ሕዝብና ቄሮ ለየቅል ናቸው። ሰፊው የኦሮሞ ሕዝብ በሹሞቹ አይወከልም። ጉተማ፣ ኢብሳ፣ ጋቢሳ፣ ገርባ፣ ወገበ ነጮች፣ ነጭ ቁራዎች እንጂ የኦሮሞ ምሁራን በኢትዮጵያዊነት ለኢትዮጵያ የተሰው ናቸው። ባብላጫው መንጋነት ኢትዮጵያዊም ሰብአዊም አይደለም፣ ከእንስሳነት ያነሰ የዘቀጠ ነው። ይህን ሀቅ የሹሙ ደረቅ ቋንቋ ሊሸፍነው አልቻለም። ዘረኝነትን በሕዝብ አንድነት እንጂ በግልባጩ ዘረኝነት ለማሸነፍ መነሳት እሳት ላይ ቤንዚን ማርከፍከፍ ነው። ለዚህም ነው አስመሳይና ለሕዝብ አዞምባ ፈሰስን ባዮችን ስንቃወማቸው የቆየ ነው። ለሕዝብ መብት መቆም ሌላ፣ አንድ ሕዝብን መከፋፈልና ማናከስ ደግሞ ሌላ። ፕሮፌሰር አስራት መአህድ ብለው ሲደራጁና አገር ላጣው ሕዝብ ተከላካይ ለመሆን ሲነሱ የነበራቸው ዓላማ እና ግብ ዛሬ ለሕዝብ ቆመናል ብለው ከሚለፍፉት አንዳንዶቹ ጋር አይገናኝም። በበኩላችን በአገር ደረጃ ኢትዮጵያ ብለን ገና ከድሮው የተደራጀን ቢሆንም ሕዝብን ለመከላከል ቀና ጥረትን ማንኛውንም እርምጃ መጠቀማችን የማይቀር ሆኖ ቀጥሏል። ትግላችን ትላንትም ዛሬም የድሮውን በትግል ያስወገድነውን ለመመለስ አይደለም። የወያኔን ስርዓት እናስቀጥላለን ከሚሉት ጋር ቅራኔያችንም በዚህ ነው። ወደ ጃንሆይ አገዛዝም ለመመለስ መመኘቱ ከንቱ መሆኑ መታወቅ አለበት።
ባይበጀን ባይመቸን ነው አብዮት የተካሄደበት። የታገልነውና በጋራ አመጽ ያ ሁሉ መስዋዕትነት የተከፈለው ወያኔ ኢህአዴግን ለማስወገድና ህዝባዊ ሁሉን አቀፍ የሽግግር ሂደትን እውን አድርጎ ዴሞክራሲያዊ አገዛዝን ለማስፈንና ዘረኝነትን ለማስወገድ እንጂ ወያኔን ለማስቀጠል አልነበረም። በፖለቲካ በኢኮኖሚና ማህበረሰባዊ ጉዳዮችም በርካታ መሰረታዊ ጥያቄዎችን አንስተን ታግለናል። ትናንትም ዛሬም ግደይን በመገርሳ ለመተካት ማንም አልታገለም ከኦህዴድ ሹሞችና ዘረኞች መንጋ በስተቀር። አዘንጊዎቹ ግባችንን ሊያስረሱን አይገባም። ለዘረኞቹ እጃቸውን የሰጡ ከሃዲዎች የሽግግር ሂደትን ትተው ለወያኔ ምርጫ ቢኮለኮሉም ህዝብ ምን እንደጠየቀ ልንረሳላቸው አይገባም። ሹሞቹ የመጡት እንደ ለውጥ አምጪ ወይም አብዮት ነጸብራቅ ሳይሆን እንደ ጸረ አብዮትና ቀልባሾች መሆናቸውን መሳት አያስፈልግም። ለሹሙ አብዮት ስም እንጂ ይዘቱ አይደለም። የፖለቲካ እስረኞች ሁሉ ይፈቱ ብለን ጮኸናል፣ አልሆነም። ምላሽ ያላገኘ መፈክር ነው። ይባስ ብለውም ተጨማሪ ሺዎችን አስረዋል። ጭቁኖችን አማራ፣ ጋሞ፣ ወላይታ፣ አፋር፣ አኝዋክ ወዘተ እያሉ አርደዋል። ፍትህን ፈልገን ነበር፣ የቄሮን ሜንጫ ነው የሰጡን። ፍርደ ገምድልነታቸው ከጸረ ዴሞክራሲና ጸረ ሕዝብነታቸው ጋር የተቆራኘ ነው። ግራቢስ ሹሞቹ በአሜሪካ በጎ ፈቃድ በኢትዮጵያ ላይ አድብተው ካሉበት ተጠራርተው የመጡብን ናቸውና የሕዝብን ጥያቄ መመለስ ሳይሆን ግባቸው አገርን መበታተንና ዘረኛ የበላይነታቸውን ማስፈን ነው። አገር አድኖን ትኩረት ቸል ብንል እንኳ የኑሮ ውድነት ቀነሰ፣ የሰርቶ አደሩ ደሞዝ ተጨመረ፣ በየፋብሪካው ብዝበዛው ረገበ፣ ሕገወጥ አፈናውስ ቆመ፣ የተዘረፈው መሬታችን ተመለሰ፣ በሙስና ተጨማልቀው አገራችንን የዘረፉት ተቀጡ፣ ግብረ ስየል ፈጻሚዎችና አረመኔ ወያኔዎች ለፍርድ ቀረቡ። መልሱ ለሁላችንም ግልጽ ነው። በትልቁም በመለስተኛውም ጥያቄዎችና የሕዝብ ፍላጎቶች አንጻር ምንም የረባ ስራ አልሰሩም። አገርን ከማጥፋትና ቤተክርስቲያን ከማቃጠል ተሸትሮ ዙረት ከማብዛትና ጥራዝ ነጠቅ ልፈፋን ከማብዛት ባሻገር ስለዚህም ዘመን አሻጋሪ የሆኑ መፈክሮቻችንን አንዘንጋ፣ ለምን እንደተዋደቅን አንርሳ እንላለን። የሕዝብን ትግል ያደናቀፉ ቀልባሾች ሰፍነውብናል። የካፒታሊዝም አፈቀላጤ ነን የሚሉ ጥራዝ ነጠቆች ተሹመውብናል። በሕዝቡም ጎራ እምቦር እምቦር ማለትንም ተያይዘውታል። ሕዝብ ግን በሁዳዴም በፋሲካም በአረፋም ሽሮ እንኳሮበት ይገኛል። ድህነታችን ቅጣቶ የፈረንጅና ወያኔዎች የወረቀት እድገት የማይሸፍነው ሆኗል። ብልጽግና ታስበው የሚያድር የክፉ ኢህአዴግ ሌላ ቀፎ ስም ከመሆን አላለፈም። ዛሬ የኮሎምቢያ ሕዝብ ጭቆናን ሊያስወግድ የሚያደርገውን ትግል በይፋ እቃወማለሁ ብላ አሜሪካ ብትጋለጥም የኢትዮጵያ ግን ወዳጅ ነኝ እያለች ነው ኤርትራን ያስገነጠለችው። ዘረኞችን በተጠናወታቸው ጸረ አማራነት ተገፍታ ላያችን ላይ የሰየመችው። የወያኔ ኢህአዴግን ቀብር አዘገየች። ነገም ቢሆን ለአገር አድን ትግሉ መፍትሄ ከነሱ በኩል ሊመጣ አለመቻሉን ተገንዝበው ወደዚያ መሮጥ መኮልኮልን ትተው በራሳችን ሕዝብ ተማምነው አሜሪካ ሳይሆን የትግል እምብርት አገር ላይ እንዲሆን እንመክራቸዋለን። የዝንብ ሽውታ የነገር ስልት ይበጥሳል የተባለው እንዳለ ሆኖ ከዋናው ትግላችን ወልገድ ዘወር እንዳያደርጉን መጠንቀቅ አለብን። መጪው ምርጫ የሚሉት ያልነው ዝንብ ነው። ስንትን አስረሺ፣ አሳሳሽ፣ ፍሬቢስ፣ አመጽ አደናቃፊ፣ ጭቆናን፣ ዘረኝነትን አስቀጣይ ምርጫ በሚሉት ከራሳቸው ውጭ ማንም መሳተፍ መቆሸሽ የለበትም። እርስ በርሳቸው ተወዳድረው እርስ በርሳቸው ቧልታቸውን ይቋጩ። ለምርጫው የቋመጡት ከሃዲዎችም ያው ከወዲሁ ከጨዋታው ውጭ ተደርገዋልና ማንም የሚያዝንላቸው አይኖርም። በስም ቅየራ ሆነ በውህደት ዳንኪራ ምንም የሚለወጥ ነገር የለምና አሁንም በስልጣን ላይ ያለውንና ነገም ሊከርምብን የተነሳው ዘረኛ አገዛዝ ኢህአዴግን አምረን እንታገል። ትግላችን ለመላ ኢትዮጵያ እንጂ ለጎጥ አይደለም። የትግል መፈክሮቻችንን አንርሳ። ጸረ ወያኔ ጸረ ኢህአዴግ ትግላችን ተፋፍሞ ይቀጥል። ድል ለኢትዮጵያዊነትና ለኢትዮጵያ ሕዝብ።
አፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ፣ የፍቅር መጀመሪያ፣ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ፣ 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 አዲስ አበባ። ከቦ ከገበታሽ ከእጅሽ አልበላሽ አንቺን በክፉ ቀን ያላረገሽ ጥላ አንቺ ጎደለበት ሆይስ ማነው ከምድርሽ በረከት ያልተካፈለው? አነቂ ያለሽ ሰጠሽ ላዳምጠን ፍቅርን ያሰማሽ